ለትዳር ፈተና የሚሆኑ ነገሮች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? ቸርነቱ የበዛ ልዑል እግዚአብሔር ስሙ እየተመሰገነ ይሁን። ለትዳር ፈተና የሚሆኑ ነገሮች፣ አንደኛ አለመተሳሰብ፣ ሁለተኛ አለመደማመጥ፣ ሶስተኛ አለመከባበር፣ አራተኛ በግልጽ አለመነጋገር፣ አምስተኛ የቀደመ ፍቅርን መርሳት፣ ስድስተኛ እኩል ለኑሮ አለማሰብ። እነዚህ ትዳርን ሊያናጉ ይችላሉ። ለምሳሌ የቀደመ ፍቅርን ብንመለከት ሰዎች በእጮኝነት ዘመናቸው ጊዜ ይከባበራሉ፣ ይደማመጣሉ። ከዛም ደግሞ ዕለት ዕለት ይገናኛሉ፣ ይወያያሉ፣ ሰላምታ ይሰጣጣሉ ማለት ነው። ከተጋቡ በኋላ ግን እነዚህ ነገሮች ይቆማሉ። እነዚህ ነገሮች በሚቆሙበት ሰዓት ትዳሩ እየቀጨጨና እንደዚሁም ደግሞ እየፈራረሰ ይሄዳል። ብዙ ጊዜ አዲስ ተጋቢዎች መኪናቸውን ከፍተው ሚስቶቻቸውን ሲያስገቡ ይታያሉ። ከጥቂት ቆይታ በኋላ ራሱ እንኳን መኪና ከፍቶ ሊያስገባ ይቅርና ትቷት ለመሄድ ሁሉ ይዳደዋል። ነገር ግን የባል ገንዘብ የሚስት ነው፣ የሚስት ገንዘብ ደግሞ የባል ነው። በሀብቷና በሀብቱ ላይ እንደዚሁም ደግሞ ያንቺ ነው ያንተ ነው መባባል አይቻልም ማለት ነው። ስለዚህ ፍቅር ይቀንሳል። መጀመሪያ የነበረን ፍቅር እስከ መጨረሻ ድረስ መቀጠል ካልቻለ ትዳሩ ብትንትኑ ሊወጣ ይችላል ማለት ነው። ትዳር ምንድን ነው ካላችሁኝ እንቁላል ነው። እንቁላል በጥንቃቄ ካልተያዘ ይሰበራል፣ ነፍስ አይዘራም፣ ተተኪም አያፈራም። ትዳርም ባልና ሚስት በጥንቃቄ ካልያዙት አንዱ ብቻ ይዞ አንዱ ብቻ ሊያስቀጥለው አይችልም። ምክንያቱም ትዳርን ሁለት ሰዎች እኩል ሊይዙት ይገባል፣ እኩል ሊያስቡለት ይገባል ማለት ነው። ያ ካልሆነ ግን ይሰበራል። ስለዚህ ባልና ሚስት እኩል መተሳሰብ፣ እኩል መደማመጥ፣ እኩል መግባባት፣ እኩል ፍቅር መቻቻር ወይም መሰጣጠት ይገባቸዋል ማለት ነው። በባልና ሚስት መካከል ሲታይ ባልና ሚስት ሁለት ሰዎች ብቻ አይደሉም። ሙሉ ሀገር ሊያፈሩ የሚችሉ ብዙ ቤተሰብን የሚተኩ ናቸው ማለት ነው። የሚስትን ቤተሰብ ባል ማክበር አለበት። የባልን ቤተሰብ ደግሞ ሚስት ማክበር አለባት። በባልና ሚስት መካከል ምንም አይነት ምስጢር ሊኖር አይገባም ማለት ነው። በግልጽ ማውራት ይጠበቅባቸዋል። እንዲህ በሚሆንበት ሰዓት ትዳሩ ይቀጥላል። በትዳር ውስጥ መናናቅ የሚባል ነገር ካለ ትዳሩ ሙቷል፣ ወድቋል፣ ፈርሷል። ለጊዜው ያለ ይመስላል እንጂ የለም ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።